አስባለሁኝ። ግን ቢያንስ እንኳን ማርክ መፍትሄ ይፈልግልኛል ብዬ አስባለሁ። ቢያንስ እንኳን የሆነ ትንሽ ነገር ያቃልልልኛል፣ ይረዳኛል ብዬ አስባለሁ።
ውል አጣብኝ የማስበው፣ ቀልቤን እንዴት ልሰብስበው? ከፍቶኝ ሳዝን ውላለው የሆንኩት።
አንተ ለምን አመጣሃት?
ማለት ለምን አመጣሃት?
ለምን ቤት ይዛት አትሄድም ነበር?
መንገድ ላይ ተረጋጋ።
አልሄድም።
ማርያምን
ቤት ነው የምረብሸው።
እኮ በማታ ለምን ወጣሽ አንቺ? እሺ ጠዋት አይደርስም? ጠዋት አትመጪም?
በቃ መቆየት አልፈለግኩም። ቤት መቆየት አልፈለግኩም።
ማርያም ልጅቷን ገደልካት።
ሰላም ሰላም፣ የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላማችሁ ብዝዝት ይበል። ያው ዛሬ በሁለት ነገር ነው ማለት፣ አንደኛ በኩሉ ደስ ይላል፣ ሁለተኛው ደግሞ ደስ በማይል ነገር ነው ማለት፣ ደስ የሚልም ደስ የማይልም። በእርግጥ የሆነ ግራ ተጋብቻለሁ ራሴ ማለት እንደዚህ አይነት ውሳኔ መወሰኔ ወስኛለሁ አይደለም፣ ለትንሽ ጊዜ የሆነ መረጋጋት አለብኝ ብዬ ስላሰብኩኝ ልክ ነው ብዬ አላሰብኩም። በቃ የሆነ እየተፈጠረ ያለው ነገር ትንሽ እያስደበረኝ ነው ያለው ማለት። በቅርቡ እኔና ማርኬ እግዚአብሔር ይመስገን በጣም ሰላም ላይ ነው ያለነው። በጣም ሰላም ሆነናል። እና ይሄ ያን ነገር family በምን እንደተረጎሙት በምን እንዳዩት አላቅም። Even እንዳልኩት ነው፣ ከዚህ በፊትም ተናግሬያለሁኝ ቪዲዮ ላይ፣ እስከዚህም ናቸው check የሚያደርግ family የለም ማንም በቃ ነብረ እንዳልኩት ነው ከዚህ በፊት፣ አሁን ድጋሜ መናገር አይጠበቅብኝም፣ እንደተናገርኩት ነው። እና ማንም check የሚያደርግ የለም። ማን ያሳያቸው ምናምን በቃ የሆነ ወዳጄን ያሳያቸው ማለት አልችልም። ምክንያቱም የሆነ እንደ ክፋት አድርጎ ነው የተናገሩት። እንደ proposal አይደለም propose እንደተደረግን እኔ ያንን ነገር ያደረግኩት ነገር የሆነ ላለማቅለል ነው። እሱ ካደረገልኝ አንጻር ከሱ ቢያንስ ባይደራረስም የሆነ ከሱ የሚጠጋጋ ነገር ለማድረግ እንጂ ሌላ በቃ የሆነ የማይሆን ነገር እንዲታሰብ ምናምን ፈልጌ አይደለም። Even ገና ነን ማለት ለጋብቻ ደርሰናል የምልበት time አይደለም። ገና በጣም ብዙ አብረን የምናሳልፋቸው ጊዜያቶች አሉ። ለሱም ደግሞ ከዚህ በተሻለ በሰፊ ነው ፕሮግራም የምናደርገው እንጂ ይሄ ቀላል ነው እያልኩኝ አይደለም። ግን ፕሮግራም ስናደርግ በዚህ በተሻለ ነገር እንጂ። እና ቤተሰብ ይሄ ነገር እንዴት ተነገራቸው propose እንደሆነና ቀለበት አድርጎልኝ እኔ ዝም እንዳልኩኝ በቃ የታየው ትንሽ part ስለሆነ I mean እንደዚህ ይመስላል። አብዛኛውም ሰው እንደዛ መስሎታል። ግን የእንትን ችግር ነው። አንደኛ ያረዳድና የሆነ ከደስታም የተነሳ ዊ ነው የምንላቸው ነገሮች አሉ ማለት ነው። እንደዛ መስሏችሁ ይሁን ምን እንደሆነ አላውቅም። እና ቤተሰብ ጋብቻ መሰላቸው። ከዛ ከ family ያው ሴት ነኝ፣ ከቤተሰብ ጋር እናወራለን የሆነ ሰብሰብ ብለን ምናምን ምናምን ነገርና በዛ time እኔ ይሄንን ነገር አልተናገርኩም። Normal ነገር ነው ማለት አልተናገርኩም ስል እንደተቀበልኩኝ ያውቃሉ። ግን ይሄን ያህል የገነነ ነገር አልመሰላቸውም እና ስገባ ቤት ያው ቤተሰቡን በጣም ሰላም ነን። እኔ ከአባት ጋር ያለው ነገር በጣም አሪፍ ላይ ነው። ከ family ም ጋር ያለው ነገር አሪፍ ነው። ግን ዛሬ የሰማሁት ነገር በጣም የሚያስደብር ነገር ነው። በቃ እንዴት የሆነ ይከብዳል። Even እንዲህ ስሰማው እንዲህ እኔ እኮ አይደለሁም ብዬ ለመከራከር እንዴት ብዬ ልከራከር ማለት ያው ታውቁታላችሁ፣ የሆነ መልስ ስትመልሱ መልስ መልሽልኝ የሚባል ነገር አለ። ከዛ ካልመለሳችሁ ደግሞ አትናገሪም። በቃ ያው የኢትዮጵያ እንበል አይደለም ባህላችን በሚለው እንደዚህ አይነት ነገር አለና በጣም ብዙ ነገር ነው የተናገሩት። እንደዚያ እንደዚህ እንደዚያ እንደዚህ ነው። ትንሽ የሆነ ሰላም አሰብኩኝ። እያደረግኩት ያለው ነገር ነገሩን ያባብሰዋል ብዬ አስባለሁኝ። ግን ቢያንስ እንኳን ማርክ መፍትሄ ይፈልግልኛል ብዬ አስባለሁ። ቢያንስ እንኳን የሆነ ትንሽ ነገር ያቃልልልኛል፣ ይረዳኛል ብዬ አስባለሁኝ። በእንደዚህ አይነት ነገር ውስጥ አሁን መሽቷል። ስንት ሰዓት ነው? ይህን ያህል መሸምልበት time አይደለም፣ ገና አልመሸም። ያው ምን እንደሚፈጠር አላውቅም። ከዚህ በኋላ ብቻ አንድና አንድ ሀሳቤ ላይ የመጣው ነገር አሁን ቀጥታ ወደ ማርኬ መሄድ አልችልም፣ ማለት ብቻዬን መግባት አልችልም። የያዝኩት እቃ ራሱ በዚህ እቃ ራሱ ይዤ ነው የወጣሁት። የያዝኩት እቃ ደግሞ እኔ የምችል አይደለም። አሁን ራሱ በራይድ ነው የመጣሁት እና ሰው ነው ራሱ ያወራደረና ብቻዬን ስለማልችለው ሄኒ ነው የሚያግዘኝ እቃውን እንጂ እኔ ብቻዬን የመያዝ ምናምን ነገር አቅሙ ያለኝም። ግን በቃ የሆነ ልክ እየሰራሁ እንዳልሆነ ገብቶኛል። ልክ አይደለም እያደረኩት ያለሁት፣ ግን የሆነ አሁን ላይ ያለው ነገር ይሄ ብቻ ነው አማራጭ ማለት በዚህ ሰዓት ቤት ቁጭ ካልኩኝ በጣም የባሰ እንትን ነው በጣም መጨቃጨቅ፣ በዛ ላይ ደግሞ እኔ በትንሽ ነገር ወደ tension እሆናለሁ ምናምናም በቃ ብዙ ነገሮች እና እንደዛ መሆን ደግሞ አልፈልግም። ከጭቅጭቅ ምን አሰብኩኝ ለእንዲህ ጊዜ ብዬ አልወስንም። ቢያንስ እንኳን ነገሮቹ በቅርቡ ምንም ይረጋጋል። ይሄ የአንድ ቀን እና የሆነ የሰዓታቶች ችግር ሊሆን ይችላል። ወደሚስተካከል ነገር ነው እና አስተካክለዋለሁ ብዬ ተስፋ አደርጋለሁ። እስከማስተካክለው ግን የምቆይበት ቦታ ያስፈልገኛል። ማለት ቤተሰብ ጋር መሄድ አልፈልግም ስል እንዲህ ዘመድ ጋር ምናምን ምናምን እንትን ማለት አልፈልግም። የለ ትንሽ ነገር ነው፣ ይሄን ያህል የተካበደ ነገር ነው ብዬ ስለማላስብ ዘመድ ጋር ማለት አክስቴ አለች እንደሚታወቀው የአክስቴ ቤት አለ። ከዚህ በፊት ሄጄ አውቃለሁ ምናምን ምናምን ነገር እና እዛ መሄድ ስላልፈለግኩኝ አሁን ደግሞ በቃ even እዛ ሁሉም አሉ፣ ሄኒም አለ፣ ቤቲም አለች፣ ቤኪም በቃ ማለት ሁሉም ስላሉ ይሄን ያህል ችግር አለው ብዬ አላስብም። ምንም በቃ ችግር የለውም፣ ግልጽ ነገር ነው። አባትም ደስ ይለዋል ብዬ ተስፋ አደርጋለሁ። በጣም እንደሚደሰት እርግጠኛ ነኝ። በቃ ማለት ምንም የሚያስከፋ ነገር የለም። የሚያስደስት ነው። የሚያስከፋ ነገር የለም እያልኩኝ አይደለም። መውጣቴ ሊያስደብረው ይችላል። በጣም በጣም በትልቁ ሊያስደብረው ይችላል። እንኳን እሱን እኔንም ደብሮኛል እና ያ ነገር እንደደበረው ግልጽ ነው። ግን ምንም ይደብረዋል፣ እንዲሁ ሳስበው ስገምተው ይደብረዋል ብዬ አስባለሁ። ግን ምንም በቃ አማራጭ የለኝም። እንደዚህ ከማድረግ ውጪ ምንም አማራጭ የለኝም family። እና ይህን ቪዲዮ ስታየው መፍትሄ እንደምትፈልግ አውቃለሁኝ። ላስጨንቅክም ደግሞ በሰፊው ባካል ላለ ላስጨንቅ አልፈልግም። በዛ ላይ ደግሞ እተማመንበታለሁኝ። ብቻዬን እንደማይተወኝ አውቃለሁኝ። ይናደዳል እና እስቲ ብቻ family ምን እንደሚል አብረን እናየዋለን። ሄኒ ጋር ደግሞ ደውዬለታለሁ፣ ያለሁበትን ቦታ ነግሬዋለሁኝ። አብረን እንትን እንለዋለን፣ እንጠብቀዋለን ቤተሰብ።
ዘርግቻ ሳለፍኩት ዝናቡን በጥላ ብርዱንም ታገስኩት አሄ ችዬ በነጠላ ሆዴና ባብዬ አልኩት ቅመስ ብላ ሰው ለራበው ልቤ እኔ ግን አጣሁኝ መላ። ዙሪ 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 ባይኔ ላይ ኑሪ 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 ልቤ ላይ ዙሪ ዙሪ ባይኔ ላይ ኑሪ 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 ልቤ ላይ።
ምን ሆነሻል? ምንድን ነው ሻንጣ ይዘሽ? ምን ነው?
ልብሴ ምናምን ነገር።
ምን ነው? ምን ተፈጥሮ ነው?
ትንሽ ከ family ጋር ተጣልቼ
ደግሞ አልቅሰሻል። ምንድን ነው ፊትሽ ምናምን?
መግባባት ትንሽ
ምንድን ነው ካሜራ ይዘሽ ምናምን? ደህና ነሽ ግን?
እግዚአብሔር ይመስገን ደህና ነኝ።
ማን? እሺ በእግርሽ ነው የመጣሽው? መቼም ያው ርቀት አትመጪም። እዚህ ጋር ወርደሽ ነው በራይድ?
አዎ በራይድ ወርጄ ከዛ ይሄንን የሚያዝ አቅም ስለሌለኝ።
እሺ ምን ተፈጥሮ ነው? ለምን የመጣሽው እንደዚህ ሻንጣ ይዘሽ?
ከቤተሰብ ጋር ትንሽ አለመግባባት ተፈጥሮ አሁን ማውራት አልፈልግም። ማለት ምንም
እሺ አሁን እዚህ ጋር መቆም የለብሽም። ወደ ቤት ሂጂ።
ማለት ወደ ቤት ሂጂ። ወደ እኔ ቤት እኮ ነው።
ወደ እናንተ ቤት ነው መሄድ ያለብሽ።
እኔ ወጥቼ እኮ ነው የመጣሁት እና ወደ ቤት መሄድ ወደ ቤት መሄድ ብፈልግ ኖሮ ለምን ደውልልካለሁ?
ቤት መሄድ አትፈልጊም ነው? እናንተ
ለምን መተክስ ነው ውሰደኝ እልካለሁ። ወደ ቤት መሄድ
ወደ እኛ ቤት እሺ። አሁን በቃ እኔ እንግዲህ ማርክ ግን እኔ እንጃ ምን እንደሚል ወደ እኛ ቤት እንሂድ።
እሺ ቆይ ሻንጣውን
ተይው፣ እሱን እኔ ይዘዋለሁ። ደህና ነሽ? እራትሽን በልተሻል?
አልበላሁም።
ውል አጣብኝ የማስበው ቀልቤን እንዴት ልሰብስበው ከፍቶኝ ሳዝን ውላለው የሆንኩትን ነገር እኔ ምን አውቃለሁ? በጫወታ መሃል አንተን አስባለሁ። እኔ ምን አውቃለሁ በጫወታ መሃል አንተ
አላውቅም። እንግዲህ እንትን እንለዋለን አንድ ላይ። ግቢ ግቢ፣ መጀመሪያ አንቺ ግቢ፣ አትፍሪ። ቤትሽ እኮ ነው ይሄ ማለት ግቢ። ማርክ፣ ቤቲ።
ቤቲ
ዕቃ አስገቡ። ማርክ የለም ቤቴ?
አለ።
ማርክ፣ ማርቆስ ቁጭ በይ። ይሄን ላስገባልሽ።
ኧረ ቆይ አታስገባኝ፣ ይምጣ።
ለምን ማርቆስ ምን ችግር አለ?
አይ እሱማ ችግር የለውም ግን ይምጣ። ተኝቶ ነው ጥሩት።
ማርክ ና ና።
ትንሽ ከቤት ተጋጭቼ ከቤት ተጣልቼ ቪዲዮ ነቶች ምናምን ነገር ሌላ ነገር መሰሉት። ከዛ በቃ እያየ ነው የሰራነው ቪዲዮ የለም። ከዛ በቃ እንትን መሰላቸው የሆነ ፊልም ምናምን መስሏቸው ከዛ በቃ ሂጂ እሱ ጋር ነው ምናምን ነገር ምንድን ነው ለእኛ ሳትነግሪኝ ብለው በጣም እንትን አሉ ተናገሩ።
በጣም ተቆጥሽ እንዴ?
በጣም እና ለዛ እኮ ነው በምሽት የመጣሁት እዚህ ድረስ።
በቃ እሺ ተረጋጊ።
ቤት መታለች
እና
አስገባ ይሄንና ወደ ውስጥ አንተ ክፍል አድርገው ከቤት ተጣልታ ቤት አባረሩት።
ቪዲዮን አይተውት
እሺ ምን
ከዛ በቃ real የመሰላቸው ማለት real የመሰላቸው ስለ ሰርጉ ሰርግ መሰላቸው። እኛ ደግሞ እንደዚህ አይደለ ያሰብነው። ማን እንዳሳያቸው አላውቅም።
ካሜራ ይዘሽ በሶስት ሰዓት
እኮ ማለት ቀልድ አይደለም። ኮምባላ እዚህ እንደምኖር ያው የ family ዎቻችን ሁሉ ነገር ያውቃሉ አይደለም። ስለዚህ ኮምባላ እዚህ ነው የምኖረው። ውጪ ብለው አባረውኝ አይደለም ሳላባረሩኝ እኔ በቃ የተናገሩኝ ቃላቶች ደስ አይሉም። ከዛ ቤት ከምቀመጥ ብዬ መጣሁኝ። እሱ ምንድን ነው የሚያመኝ?
ምንድን ነው ያምሻል?
ምን ችግር አለው?
ጤነኛ አይደለሽም።
በቃ
መንገድ ላይ አግኝቻት ነው እኔ ከራይድ ወርዳ መንገድ ላይ ቦርሳውን ደክሞት ይዘው ሳያት ድንግጥ አልኩኝ። እኔ በጣም የደነገጥኩት።
እሺ
ከዛ ስቴፕ አለችኝ። ቤትሽ ቤታችን አልኳት፣ ይዣት መጣሁ።
በጣም ትቀልዳለህ። ቤትሽ ቤታችን ነው።
ምንድን ነው ቀልዱ? ምን ችግር አለው?
እና ታዲያ ጎዳና ጎዳና
ሲጀመር አይደል የመጣሁት?
ወጥታ ውጭ ላይ
ማታ እኮ ነው
ምን ማለት ነው?
እኮ በማታ ለምን ወጣሽ አንቺ?
ማለት
እሺ ጠዋት አይደርስም? ጠዋት አትመጪም?
በቃ መቆየት አልፈለግኩም። ቤት መቆየት አልፈለግኩም። ቤት እሺ ዘቶኝም ልትለኝ ነው?
አሁን አንተ
አይ አይደለም። ምንድን ነው የምትናገረኝ?
እና ሌላ ነገር
ምንድን ነው ሌላ ነገር እኮ በቃ እኔ ዛሬ ምን ሆኖ ደስ የማይለው?
እና ቀልድም ከሆነ ቀልድ ቀልድ የለም።
ሰዓት አይተዋላ፣ መሽቷል። በዚህ ሰዓት ምንም አይነት ቀልድ ቀልድ አይደለም ይኸውና ልብሴ ነው።
ላይ ምንድን ነው የምትቀልጂው? እኮ ምን የምን ዕቃ ነው?
ይኸው ቀሚሴ፣ ይኸው ልብሴ። ሻንጣውንም ከፍቼ ላሳየህ ልብስ እንደሆነ።
አንተ ቀልድ ነው እንዴ ይመስላል። እኔ ቀልዳል ለቀልድ
አንተ ለምን አመጣሃት?
ማለት ለምን አመጣሃት?
ለምን ቤት ይዛት አትሄድም ነበር?
መንገድ ላይ ታዲያ ምን ትሆን?
የት okay፣ ማለት ወደ ቤት መመለስ አልፈልግም።
ቤት እኮ
እኔ ወደ ቤት መኖር አልፈልግም። ቤት መኖር አልፈልግም ስልክ እንደዚህ ነው የምትለኝ? እንደዚህ ነው የምትቀበለኝ?
ማርኬ ነገሩ እስኪስተካከል ድረስ እሷ እዚህ ማደር አለባት።
ምን ማለት ነው?
ገብቷል?
ቤቴም አለች በቃ
ሴት ልጅ ነች፣ ውጭ ላይ ወጥተሽ እደሪ አትላትም።
ቤት እንሂድ።
ምንድን ነው ቤት እንሂድ? ምን ማለት ነው ቤት እንሂድ? እኔ
አስለቅላታለሁ እዛ ታድራለች።
እኔ ችግር የለውም እዚህ ሶፋ ላይ
class ልቀቅላት እዚህ እንደረኝ እና ውጪ እንላት እንዴ ልጅቷን።
እና ከመቼ ጀምሮ ነው አንቺ ከቤት ተጣልተሽ እና ውጭ የምታድሪው?
ተጣልቼ አይደለም፣ በቃ የሆነ አለመግባባት ነው። ያንን አለመግባባት ለመፍታት እኔ ከቤት መውጣት አለብኝ ግዴታ። በቃ የሆነ ጭቅጭቅ ሲበዛ ስማኝ እኮ አይደለም አልፈልግም፣ አይጠፋም።
ማውራት ካለበት
ስማኝ አይ ለምንድን ነው የሚጠፋው?
መጥፋት ካለበትም ይጥፋ።
አሁን እኮ ነገ ከነገ ወዲያ እኮ እዚህ ቤት ሆኜ ቪዲዮ መስራት የማይቀር ነው። ቪዲዮ መስራቴ ካልቀረ አሁን ቢታወቅ ምንድን ነው ችግሩ?
እኔ
ችግር አለ? ምንድን ነው መረዳት? እንዴት ልረዳ? ምን ማለት ነው?
ምን እያልሽኝ ነው?
ማለት ምን እያልሽ ነው የምለው ነገር okay። በዚህ ሰዓት
ቤተሰቦችሽ እንደዚህ በማድረግሽ ደስተኛ ይሆናሉ። So ተናገሩሽ፣ ልጃቸው ስለሆንሽ የፈለጉት ነገር መናገር ይችላሉ።
እኔ መናገር አይችሉም እያልኩኝ አይደለም
እኮ ማለት እኮ ነው። ታዲያ ተናገሩኝ ብሎ ማውጣት
እሱ ጋር ሂጂ ከተባልኩኝ ምን እሰራለሁ? መሄድ ነው። ስለመጣሁ ደበረ፣
ማርክ
አይዞሽ፣
ስለመጣሁ ደበረ ወይ? አይ no ደብሮኛል ካልክ እኔ ልውጣ፣ ችግር የለውም። እንትን እላለሁ።
አዎ ወደ ቤት ይዘናት እንሂድ።
ወደ ቤት አልሄድም።
ነው በዚህ ማታ
ሻንጣዋን ይዛ ከወጣችበት ቤት እንዴት ነው የምትመለሰው?
ሲጀመር ይሄን የሚያክል እንደዚህ አይነት ነገር ስሚ እንድትለኝ
የሚደብር ነገር ነው።
አሁን ሲጀመር መሽቷል። ነገ እንመልሳታለን።
እኔ በዚህ አታድርም።
እዚህ ቤት አታድርም። ማርያምን አታድርም።
ማርያምን ውጣ አንተ ውጣ። እሺ ውጣ፣ እኔ አድራለሁ ከዚህ ቤት አንተ ውጣ።
እና በማርያም
አንተ ከዚህ ቤት ውጣ። እሺ አንተ ከዚህ ቤት ውጣ። እኔ አልሄድም።
እንሂድ። አንተ ስነ ስርዓት ያዝ። ምንድን ነው አንተ ከቤት
እንዲህ ከቤት ልታስወጣት ነው እንዴ ታዲያ?
ና ደብድበኝ።
ከቤት ትውጣ ነው።
እሺ ከዛ ዛሬ ሳደረች ነገስ? እሺ
ነገ እናስታርቃታለን። ቤት ወስደን
ማለት መታረቅ ካለባት ዛሬ ነው።
ለዛሬ
ትታረቂያለሽ ነገር ነው እናስታርቅሻለን።
እሺ አሁን አትያዘኝ፣ እንዳትነካኝ፣ ማርያም እንዳትነካኝ።
ማርያምን ይኸውልሽ።
አልሄድም። አታትያዘኝ፣ እጮሃለሁ።
ማርያምን
ጎረቤት ነው የምረብሸው። ጎረቤት መባረር ትፈልጋለህ?
መጀመሪያ ተረጋጋ። በቃ
አይመለከትም።
ከዚህ ቤት አባርርሃለሁ። ልቀቀኝ።
ማርኪ ጌታ ይደብራል።
ማርያምን መኪና እወጣለሁ። እንሂድ።
አልፈልግም። ቆልፈው፣ ማርያም ቆልፈው። አልወጣም።
እየቀለዳችሁ ነው።
እሺ እየቀለድኩ ነው።
ማርያምን ቀልድ ነው።
አይደለም እውነት እሷ ትደር እንዲ ውጪ።
ለምንድን ነው በውጪ ቤት እንውሰዳት?
እሺ ውጣ፣ አታውጣ። ውጣ። እሺ
ነይ እንሂድ። አዎ ችግር የለውም። እንደውላለን። እኔ ወንድሞቿ ጋር እደውላለሁ።
ሲጀመር አሁን ራሱ ልብስ ልቀይር ነው።
ወንድሞቿ ጋር እሷ ያልፈለገችው
እኔ እደውላለሁ።
ፒጃማ ልልበስ።
እሷ እሺ እዚህ ማደር ፈለገች። ምን ችግር አለ ብታድር?
አይቻልም።
እንኳን ቤት አባሯት አይደለም።
ምን ሆነሃል ሄኖክ?
ምን ችግር አለ? የምሬን ነው።
አንተ ኢትዮጵያዊነት እኮ መልካምነት እኮ ነው። በዛ ላይ ፍቅረኛ እኮ ነኝ። እንደዚህ ነው እኔን እንትን የምትለው?
እናት ፍቅረኛ የሆንሽና እኔ ቤት መተሽ ማደር አለብሽ።
ማደር ምን ይፈጠራል? እሺ አንተ ውጣ።
ኧረ ደስ አይልም። የሚያስጠላ ነገር ይኸውልሽ፣ ይሄ ከባህል የሚወጣ የሚያፈነገጠ የሚያስጠላ ነገር
ቤት ያለች ምናምን ነገር አትበለኝ። እንደዚህ አይነት ባህል የለም።
ትርፍ class ሞልቶ የለ እንዴ?
ይኸውልህ አስፈቅደን አስፈቅዳ ቢሆን
አይደለም የፈለገ ነገር
ማስፈቀድ ከፈለክ ደውልና
ችግር የለውም። ብዙ መሄድ እንችላለን። የሆነን ቦታ ስንሄድ አብረን ልንሆን እንችላለን።
ግን ደግሞ አሁን የሆነ ተፈጥሯል አይደለ? ቤት ውስጥ አልተስማማችም አይደለ? ስለዚህ ነገሩ እስኪፈታ ድረስ
እኔ ሲጀመር ማለት ነው ልንገርህ
ስላልተስማማች እዚህ ቤት መታ አለባት።
ታዲያ ውጪ ትደር ነው የምትለው?
አዎ።
እዚህ አንተ እያለች
አዎ፣ እዚህ አታድርም።
ማለት ውጪ ልደር? እሺ ውጪ ልደር፣ ሌላ ሰው ጋር ሂጅ ልደር። እሱ ነው no ወይ ሌላ ሰው ጋር ሂጅ እንዳድር ነው የምትፈልገው ወይ? እሱ የምትፈልግ ከሆነ ንገረኝ።
ይኸውልሽ እኔ በክፋት እንድታይብኝ አልፈልግም። እኔ ጠልቼሽ ወይ ማስጠልተሽኝ ወይ ነገር አይደለም።
እሱ ነገር አይመለከተኝም። እሱ ነገር አይመለከተኝም። ሌላ ሰው ጋር እንዳደር ትፈልጋለህ?
አዎ እንሂድ። ቤት
አዎ እንሂድ። ሌላ ሰው ጋር እያልኩ ቤት እኮ አይደለም እያልኩ ያለሁት።
ከቤተሰብ ውጭ የት ነው የምታድሪው? ለምንድን ነው የምትውጪው?
በቃ ከዚህ ሂጂ ካልክ ከዚህ ሂጂ ካልከኝ አይመለከተኝም።
እናንተ
አረ እንዳትይዘኝ፣ እንዳትነካኝ። ይዘው ሂድ ልብሱን ታየው፣ ይዞት ይሂድ። አልሄድም። ሲጀመር እኔ እራሱን መጨቃጨቅ አልፈልግም።
እዚህ ነው የምታድረው።
ከዛስ?
ሴት ልጅ ነች።
አንቺ በምን በየትኛው አመለካከት ነው?
አንድ ጉዳት ቢደርስባት አንተ ደስኩ ልትወስድ ነው።
እኔ ይኸውልሽ ቤት ወስዳታለሁ።
አሁን አትጨቃጨቁ። እኔ ራሴን አሞኛል። እኔ ልተኛ ነው። ይዘህ ሂድ ስፈልግ እሱ
እቺ ጤነኛ አይደለችም።
ሲጀመር ገና ከመምጣቷ አትጨቅጭቃት፣ እረፍት ማድረግ አለባት።
ሲጀመር እርቦኛል። እራት እራሱ አልበላሁም። ምግብ እፈልጋለሁ።
አቀርብልሻለሁ። ቆይ ችግር የለም።
ያምሻል።
በጣም ነው የሚያመኝ።
ማርክ ዛሬ ትደርና አሁን ኮምሽታ በሌሊት መጨቃጨቅ የለም።
ሲጀመር አይ አንተ ምን አይነት ሰው ነህ?
ዛሬ እዚህ ትደርና ነገ እናወራለን።
ቆይ ምን አይነት ሰው
አለቀ እኮ።
ምን አይነት ሰው ብትሆን ነው በዚህ በምሽት ሂጂ የምትለኝ?
ተጣልቶ ውጪ እንድታደር ትፈቅዳለህ አንተ?
ተጣልታ ነው እኮ የወጣችው።
እሺ ተጣልታ ውጪ ውጪ እንድታድር ትፈልጋለህ?
እሺ ሜዳ ትደር፣ እሺ ሜዳ ትደር፣ ሜዳ ትደር ወይ? እሺ እኔ ቆይ እኔ እኮ ሜዳ ላይ ነው ያገኘኋት። ምን ላድርግ? እሺ እኔ
ይኸውልሽ እናት፣ እሺ ስደውል ለምንድን ነው
እኔ ቆይ እኔ እንዴት ነው ማነሳለህ? እንደዛ ነገር ውስጥ እንዴት ላነሳልህ ትፈልጋለህ?
Okay አይ በቃ ሁሉም ነገር በራስሽ ነው የምትወሰኚው
ማለት ምንድን ነው በራስሽ? እኔ ከአንተ ጋር እንድናወራ አይደለ ወይ?
ከዛም ቤት ስትወጪ በፍላጎትሽ ትሄጃለሽ፣ ከዚህም ቤት ስትወጪ
መች ወጣሁ? ከዚህ ቤት መች ወጣሁኝ?
ነገር ላይ እኮ እንደዚህ ማለት
አልወጣም። ለምንድን ነው ከቤት የምወጣው?
ነይ እሺ።
ቤቴ ካረኩት እኔ ከዚህ ቤት ለምንድን ነው የምወጣው?
ኧረ ቀልድሽ ደስ አይልም።
እሺ ቀልድ ከሆነ ሻንጣውን ይዘህ ለቤት ስላቸው።
ማርክ አንተ በዚህ ሰዓት ቤተሰቦቿ ጋር ማስታረቅ አቅም አለህ?
አዎ
እሺ ሂድና አስታርቅ፣ ሂድና ብቻህን አስታርቅ። ከኔ ጋር አይደለም።
በመድኃኒዓለም አታሳምኚኝ በዚህ
አታናግረኝ። በቃ እንደውም ሲጀመር አንተን ማናገር አልፈልግም።
ሰው በሚተኛበት ሰዓት ምንድን ነው?
አታናግረኝ። አንተም እንድታናግረኝ አልፈልግም። በቃ
ምን ሆነሻል?
አልፈልግም። እሺ አታናግረኝ። እኔ አሁን የመጣሁት እኮ ሲጀመር እኔ እዚህ ለማደር ምናምን እኮ ነው የመጣሁት እንጂ ሂጂ እንድትለኝ አይደለም።
አንተ እኮ እንደዚህ ስትል
ሜዳ ላይ ያገኘኋት ሻንጣ ይዛ ነው ወደዚህ ከእኔ ጋር
እንደዛ አይደለም። ወደ ቤት ብትመልሳት እኮ ቤቷ ድረስ ገብቷል።
ወደ ቤት እኔ እንዴት ነው የምመልሳት?
አክስቷ ጋር እንኳን አትወስዳትም። ባለፈው ሄደህ አይደል?
እሷ መሄድ አልፈልግም ተጣልቼ ነው የወጣሁት አለች። እኔ ምን ላድርጋት?
አሁን ልብሴን አትንካው፣ እሺ ንብረቴን አትንካብኝ። በመጀመሪያ ነገር ማለት ነው ቤት ከይቅርታ ጋር ወደ class አስገቢልኝ።
ታዳምጪኛለሽ? ሰሚኛለሽ?
እሺ አንተ እኔንም ስማኝ።
ታድሪያለሽ። በቃ ታድሪያለሽ።
ማርያምን በቃ class
ግን የምታድሪ ማለት ነው እናት። አንደኛ ቆይ ይኸው፣ እሺ አዳምጪኝ።
እሺ ችግር የለም። እሺ አትጩ፣ ታድሪያለሽ አልከኝ አንዴ።
እሺ በማርያም እሺ፣ አንዴ ታድሪያለሽ። እሺ
እሺ ልብስ ለቀይ ፒጃማ ልልበስ።
እሺ አንዴ አዳምጪኝ። እሺ
ታድሪያለሽ ብለህ ደክሞኛል። ከዛ ከስንት መንገድ ነው ሀገር አቋራጭ በለው እኮ። እሺ በቃ
ይኸውልሽ ታድሪያለሽ ግን ማለት ነው ቤተሰብ ይሄ ቪዲዮ የሚለቀቅ ነው አይደል?
በቃ አሁን ግን አፍራሽ ነገር አዎ።
የሚለቀቅ ነው።
እንዲሁም ደስ ብሎኛል። በዚህ አጋጣሚ family የማርኬን የኔ
አሁን እራት ውጭ የለም፣ እራት ውጭ በልተን
አይ ነው የውጭ ምግብ አልፈልግም።
አይ ሲጀመር ቤት ውስጥ ምግብ አለ።
ከሌለም ግን አለ ቤት ውስጥ ምግብ። ምን ሆነህ ነው አንተ? እግዚአብሔርን እረፍ አንተ። ምን ሆነህ ነው ማርክ?
አባት አንተ ብቻ እኮ ነህ በቃ እየደበረ ያለሁት እኮ። ሁሉም እኮ በቃ እኮ እዚህ እንድኖር እኮ ፈልገው እንድኖር ደግሞ እኮ አይደለም፣ በቃ ለትንሽ ጊዜ እኮ ነው።
ማርያምን እደውላለሁ።
እሺ ደውል። አባት የፈለገው ሰው ጋር brother ጋር በቃ ደስ ያለ ሰው ጋር ደውል። እሺ እኔ እሺ ምን
ማርኬስ ከደወልክ የባሰ ሌላ ችግር ይፈጠራል።
ከዛ በኋላ ከእነሱ ጋር ልታጋጨኝ ነው ወይ? አምጣው፣ ማርያምን አምጣው፣ አምጣው። ይመለከተኛል።
ማርያምን
እረፍ እኮ በአካል ሂድና እናግራቸው።
ኧረ ማርያም ዝጋ ስልኩን፣ ሌላ ችግር አትፍጠር። የባሰ ልታጣላት ነው እንጂ ከቤተሰቦቿ ጋር።
ይኸውልሽ አናግራቸዋለሁ። እሺ ምንድን ነው? ምንድን ነው?
ምን ነው የሚያምህ?
ምንድን ነው? ከቤት ወጥተሽ እንደዚህ ሌላም አሁን እኔ ባኖር ሌላም ቦታ ተጣልተሽ ትሄጃለሽ። ልምድ አለሽ ነው እኮ ልምድ አለሽ ነው ወይ?
አንተ አለ ከአንድ ስላለ እኮ ነው።
ከዚህ በፊት
ሲጀመር በአንተ ምክንያት ተጣልቼ ልምድ ስላለሽ ነው ትለኛለህ። እንዴ አታፍርም?
ሄኖክ መፍቻውን ውስጥ
አንተን ተስፋ አድርጋ መታ አንተ እንዲህ ታደርጋለህ እንዴ?
እናት
አልሰጥህም። ይሄኔ ያስገባ
ይኸውልሽ አንደኛ አስፈቅደን ነው እዚህ ቤት ልታድሪም ከሆነ የሆነ ፕሮግራም ካለ የሆነ ነገር ዝግጅት ካለ እንጂ እኔ እያለሁ
በጣም እያሰለቸኸኝ ነው ማርያም፣ እያሰለቸኸኝ ነው።
መቼም አታድሪም። እኔና አንቺ እንጣላ እንጋጭ እንጋጭ ችግር የለውም።
እሺ
ግን አሁን ወደ ቤትሽ ይሄዳል።
ከቻልኩ
በጣም የሚደብር ነገር ነው እያረክ ያለኸው።
ወደ ቤትህ ሂድ እንዳለልህ ቤትህ ነው ያለኸው። ወዴት ትሄድ? እሺ ሂድ ወደኛ ቤት ከፈለግህ።
አንቺ በቃ ዝም በይው። እሱ ነይ እረፍት አድርጊ።
ገና ከመምጣቱ ይጨቃጨቃታል። ልጅቱ ደግሞ ልጅቷ እራት እንደምን አውቀን ሰዓቱን አይተዋል።
አውቃችሁ ነው
አሁን መሽቷል። እና ሴት ልጅ እኮ እንደዚህ ሆና ስናያት
ተቀያየር እግዚአብሔር እረፍት አድርጊ።
በጣም የደከመኝ መድኃኒዓለም።
አንተ እግዚአብሔር ሻንጣ ይዛ መንገድ ላይ እንዴት እንደምታሳዝን ብቻ ነው። እሺ ትቻት ልምጣ፣ ትቻት ልምጣ።
አላሳዝንህም? እኔ እኮ ምስኪን
እኔ እኮ ስማ ስማ ስማ፣ እኔ እኮ ለአንተ ብዬ ነው ይዣት የመጣሁት።
ሰው እኮ እንደዚህ ሲያየኝ ራሱ ያዝንልኛል።
በኋላ
ለእኔ ብለህ ጎበዝ ጎበዝ አኮራኸኝ። አንተ ቤት ያለ
እሺ እኔ ቆይ አንድ ጥያቄ ልጠይቅህ።
ምንም አትጠይቀኝ።
መንገድ ላይ ትቻት ብመጣ ከእኔ ጋር ልትጣላ ልትጣላ አይደል?
እሺ አትጩህ፣ እኔ ያሞኛል።
መንገድ ላይ ትቻት ብመጣ ከእኔ ጋር ልትጣላ ነው።
አሁን እንደው እናንተ ማትረጋጉ ተረጋጋ።
ልንገርህ፣ ከእኔ ጋር መጣላት ትፈልጋለህ አትፈልግም?
አልፈልግም።
መጣላት ካልፈለግህ ዝም በል። መጣላት እፈልጋለሁ ካልክ ግን ደከመኝ፣ ማርያምን ደከመኝ።
አንቺ አልደከመሽም? ተኝ በቃ።
እንዴ
ደግሞ ጩኸታችሁነት ጎረቤት እየሰማ ነው።
አንተ የቤታችን ገበና ቤታችን በቃ አለቀ።
ይኸው ዛሬ እዚህ ገብተኛ ገብተተኛ ጠዋት ታወራላችሁ። በቃ እኮ አለቀ። ምንም
እኔ በቃ እንትን አትበለኝ።
የሚያበጣብጥ ነገር እኮ የለውም። በቃ ጠዋት ማውራት ነው። ምን ሆነሽ?
መፍቻ
ራሷ ጋር ነው።
እኔ ጋር ነው ያለው። በዚህ ሰዓት
ኧረ ማርኬ አንተ ደግሞ አንተ የምትወጣው እንዴ? እስኪ ማርኬ ለምንድን ነው የምትገልባት ልጅቱን?
ነይ እናት ነይ ነይ በቃ
ኧረ ልቀቀኝ።
የኔ እናት
አልፈልግም።
የኔ አንበሳ ይኸውልሽ አንቺ ጎበዝ ነሽ።
አልፈልግም።
አንቺ ስሚ
መተኛት ነው የምፈልገው። በቃ እንቅልፌ መጥቷል፣ ደክሞኛል። በዛ ላይ
ለምንድን ነው አሰሚኝ?
ውሃ ልስጥሽ?
ልገለኝ ነው። እሺ ማርያም ልገለኝ ነው።
ማርክ ምን እያረክ ነው?
አንቺ ደግሞ ምን አገባሽ?
አይደለም እንዴ ማለት ምን ማለት ነው? ምን አገባሽ?
ምን አገባህ ከአንተ ራሱ?
ነይ
ኧረ በቤቴ
ነይ
ኧረ በጌታ እንዴት ጎትተህ
አልሄድም።
ማርክ የሚደብር ነገር ነው። እሺ እያረክ ያለኸው ይሄ አንተ ስነ ስርዓት
መልካምነትን ስም ነበር family ክፉነት ሚትሽ እንዴት
አንተ ልጅቷ እግዚአብሔርን ደክሟታል።
ሚስቱን እንዴት ነው ከቤት አስወጣ የሚለው?
ከቤተሰብ ተጣልታ ደክሟት ምን ሆነ ነው?
እኔ እኮ ሲጀመር እኔ ማልቀስ
ኧረ በጌታ ልትደባደቡ ነው እንዴ?
እኔ ምን ላድርግ ታዲያ? ውጭ ትቻለህ እንዴ? እሷን ምን ሆነ ነው?
ማርያም ልጅቷን ገደልካት። እሺ ወይ ማርያም አንገቷ ውስጥ የለም መፍቻ መፍቻ የለም።
ሄኖክ ለምንድን ነው የማትሰማኝ?
በጣም እየተናደድኩበት ነው።
ምን ሆነ ነው አንተ? ተዋት በቃ ልጅቷን። እንዴ
ይሄ ወንድሙ ደወለ።
ወንድሟ ደወለ። ማርቆስ አታርፍም አንተ ማርቆስ እረፍ።
ሰላም ነው? እንዴት ነህ? ሄኖክ አጠፋሽ።
አታርፍም እንዴ? እግዚአብሔርን እረፍ። አጥፋው በቃ አባቴ።
አንቺ አናግረዋለሁ።
ቆይ ጥፋ ካሜራው። አንተ ለምንድን ነው ጭራሽ ልበጠብጣቸው ነው?
የባሰ ሌላ ነገር እኮ እየፈጠ